በአማራ የቱሪዝም ምጣኔ ሀብታዊና የኢንቨስትመንት ፍኖተ ካርታ ባለመዘጋጀቱ የተፈጥሮ ሀብቱ ወደ ቱሪዝም ገበያ መቀየር አልተቻለም ተባለ። በጎንደር ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ የቱሪዝም ማኔጅመንት ትምህርት ክፍል አዘጋጅነት የባለድርሻ አካላት ሚና በአማራ ክልል ለዘላቂ ጥቅም በሚል መሪ ቃል በሀገር አቀፍ ደረጃም የምክክር መድረክ እየተካሄደ ነው። ሪፖርተራችን ያለለት ወንድዬ ተከታዩን ዘገባም ከስፍራው ልኮልናል።
በጎንደር ዩኒቨርሲቲ እየተካሄደ የሚገኘው ሀገር አቀፍ የምክክር መድረክ ላይ በርካታ እንግዶች፣ ታዋቂ ሰዎችና ምሁራን እንዲሁም የቱሪዝም ከፍተኛ ባለሙያዎች እየተሳተፉ ይገኛሉ። የዚህ መድረክ ዋና ዓላማ እንግዲህ በአማራ ክልል የሚገኙ የተፈጥሮ ሀብቶች ጥበቃና ልማት ወቅታዊ ሁኔታና የወደፊት ዕጣ ፈንታቸው ላይ የሚመክር መድረክ ነው እንግዲህ እየተካሄደ የሚገኘው። አጠቃላይ በክልሉ የተፈጥሮ ሀብት ላይ የተካሄዱ ጥናቶች ከአማራ ክልል የአካባቢ ደንና ዱር እንስሳት ባለስልጣን በአቶ አብርሃም ማርዬ በኩል ቀርቦ ውይይት ተካሂዶበታል። የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይን ተገኝተው ነበረ። ጎንደር እንደምትታወቀው እንግዲህ በሀገራችን የቱሪዝም መዳረሻ ስፍራዎች ውስጥ ግንባር ቀደሟ ነች። ከዚህ ጋር በተያያዘ እንግዲህ እዚህ አካባቢ ላይ ያለው የቱሪዝም እንቅስቃሴ ምን መሆን አለበት፣ እንዴትስ መደገፍ አለበት የሚለውን ነገር በተለይ ከቱሪዝም የሚገኘውን ኢኮኖሚ ለማሳደግ የጎንደር ዩኒቨርሲቲ የተለያዩ እንቅስቃሴዎችንና ድጋፎችን ሲያደርግ መቆየቱን ዶክተር አስራት አጸደወይን የጎንደር ዩኒቨርሲቲ ፕሬዚዳንት ማለት ነው የተለያዩ ሀሳቦችን አንስተዋል። እንግዲህ የጎንደር ዩኒቨርሲቲ ድጋፍ ካደረጋቸው መካከሎች የቱሪዝም ዘርፍን ለማሳደግ ከ15 ዓመት በፊት የቱሪዝም ትምህርት ክፍልን ከፍቶ የተለያዩ ባለሙያዎችን ሲያሰለጥን ቆይቷል። ከ2003 ዓመተ ምህረት ወዲህም የቱሪዝምና ቅርስ አስተዳደር በርካታ ተማሪዎችን አስመርቋል፣ በዚህ ዘርፍ ማለት ነው። በሆቴል ዘርፍም እንደዚሁ የሆቴል ዘርፍ በተማረ ባለሙያ መመራት እንዲችልም እንደዚሁ በርካታ አሰልጣኞችን ወደ ገበያው አስገብቷል፣ አሰልጥኖ ማለት ነው። ከዛ ውጭ እንግዲህ የባህላዊ ሙዚቃዎችንና ውዝዋዜዎችን ለትውፊታቸው ተጠብቆ እንዳይጠፋ ከትውልድ ትውልድ እንዲተላለፉ ዩኒቨርሲቲው የራሱን ጥረት እያደረገ እንደሚገኝ አንስተዋል። እንግዲህ የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት ማለት ነው። ከዚህ ጋር በተያይዞ እንግዲህ በመድረኩ ላይ በተለይ በአማራ ክልል የሚገኙ የተፈጥሮ ሀብቶች ጥበቃና ልማት ወቅታዊ ሁኔታና የወደፊት ዕጣ ፈንታቸው ምን መሆን አለበት በሚለው ጥናት ላይ እንግዲህ በርካታ ጥያቄዎች ተነስተዋል። በተለይ በአሁኑ ሰዓት ጥብቅ ደኖች እና ፓርኮች አደጋ እየደረሰባቸው ነው የሚገኘው። ይህንን አደጋ ለመቀልበስ የክልሉ አካባቢ ጥበቃ ምንድን ነው እየሰራ ያለው ስራ የሚል ጥያቄ በዋናነት በአብዛኛው ተሳታፊ የተነሳ ነው። ምክንያቱም እዚህ አካባቢ ላይ ተሳትፎ ቀንሷል፣ እየሰራ ያለው ስራ ብዙም የሚታይ አይደለም የሚል ወቀሳም አቅርበዋል። ከዚህ ጋር ተያይዞ አማራጭ ኃይል አለመኖር በተለይ በጥብቅ ደኖች ላይ ጉዳት እየደረሰ ነው የሚገኘው። ይህም እንደ ስጋት ተነስቷል። በተመሳሳይም የኢኮ ቱሪዝም መዋቅሩ በክልሉ አለመኖር የአካባቢ የተፈጥሮ ሀብት ወደ ቱሪዝም ገበያ መቀየር አልተቻለም። የክልሉ ኢንቨስትመንት ፍኖተ ካርታ ባለመዘጋጀቱም በተለይ ባለሀብቶች፣ ኢንቨስተሮች የመስራት ፍላጎታቸው ተገድቧል። ይሄ ማለት እንግዲህ በተለይ የተለያዩ የቱሪስት ቦታዎች ላይ ፍኖተ ካርታ ሊዘጋጅ ይገባል። የኢንቨስትመንት ፍኖተ ካርታ ማለት ነው። ባለሀብቶች ምርጫ ሊቀርብላቸው ይገባል፣ ለኢንቨስተሮች ጭምር ማለት ነው እና ይሄ ነገር ባለመዘጋጀቱ ተገድቧል የሚል ሀሳብ ነው እንግዲህ እየተነሳ የነበረው። ሌላው እንግዲህ የሕግ ማዕቀፉ ጠንካራ አለመሆን፣ በተለይ በዚህ በተፈጥሮ ሀብት ላይ ያለው የሕግ ማዕቀፍ ጠንካራ አለመሆን እንደ ክፍተት ተቆጥሯል እና ለምሳሌ ከጥብቅ ደኖች ውስጥ አንድ ዛፍ የቆረጠ ሰው ምን አይነት እርምጃ ይወሰድበታል? የዱር እንስሳትን የገደለ ግለሰብ ምን አይነት እርምጃዎችን ይወሰድበታል? በተለይ የተቀመጠው ሕግስ እውነት ተግባራዊ እየተደረገ ነው ወይ የሚለው በተመሳሳይ በክፍተትነት የተነሳ ጉዳይ ሆኗል። በአማራ ክልል የሚገኙ ዩኒቨርሲቲዎች በዘርፉ እንግዲህ እያጋጠሙ የሚገኙ ችግሮችን ለመፍታት በእውቀት ላይ የተመሰረተ ድጋፍ ማድረግ አለባቸው ተብሏል። ወደ መፍትሄው ስንመጣ ማለት ነው። እንደዚሁም የተለያዩ ፕሮጀክቶች እየተቀረጹ የሀብት ድጋፍ በማድረግ የቅድመ መከላከል ስራ ላይ ትኩረት አድርገው መስራት ይጠበቅባቸዋል የሚል ሀሳብ ተነስቷል በጥቅሉ።